ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የጨዋታ ዳሰሳ ፕሮግራም ተጀምሯል። በዚህ የጨዋታ ዳሰሳችን ላይ የማቀርብላችሁ የሚሆነው በነገው ዕለት በጣም በእጅጉ ተጠባቂ የሆነው የኮት ዲቫርና የኢትዮጵያ ብሔራዊ ቡድን የሚያደርጉትን ጨዋታ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ ስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ እጠይቃችኋለሁ። ከዛ በተጨማሪም ደግሞ ቪዲዮዎቹን ሁላችሁም like በማድረግ ይህ ቪዲዮ ዩቲዩብ ላልደረሳቸው እንዲያደርሳቸው ታደርጉልኝ ዘንድ እጠይቃችኋለሁ። ይመቻችሁ። ወደ መረጃዎቻችን እንግባ። እንግዲህ በነገው ዕለት የሚደረገው ይህ ጨዋታ በአይቮሪ ኮስት ዋና ከተማ በሆነችው በአቢጃን ይደረጋል። ጨዋታው 10 ሰዓት ላይ ነው የሚደረገው። ይህ ጨዋታ የአይቮሪ ኮስት የሰዓት አቆጣጠር ከኛ ሀገር የሰዓት አቆጣጠር በ3 ሰዓት የሚቀድም የአቆጣጠር ነው እና በእነሱ ጨዋታው የሚደረገው 1 ሰዓት ላይ ነው። በእኛ ደግሞ 10 ሰዓት ላይ ጨዋታው የሚደረግ ይሆናል። ከጨዋታው በፊት የዋሊያዎቹ አሰልጣኝ የሆኑት አሰልጣኝ ውበቱ አባተ አስተያየታቸውን ሰጥተዋል። ለሀትሪክ ስፖርት ነው አስተያየታቸውን የሰጡት። ከሀትሪክ ስፖርት ቀጥታ መረጃውን አግኝቻለሁ። ሀትሪክ ስፖርትን በዚሁ አጋጣሚ ሀትሪክ ስፖርትንም ሶከር ኢትዮጵያንም ለማመስገን እወዳለሁ በኢትዮጵያ እግር ኳስ ላይ ስለሚሰሩት ስራ። ከትናንት ወዲያ ምሽት የተካሄደው ጨዋታ ኮት ዲቫር ኒጀርን 3-0 በመርታት በ10 ነጥብ ሲመሩ፣ ማዳጋስካርን 4-0 የረቱት ዋሊያዎቹ በአምስት ጨዋታ 9 ነጥብና 6 ግብ ይዘው የአፍሪካ ዋንጫ ምድብ 11ን በሁለተኛ ደረጃን መያዝ ችለዋል። መላው ህብረተሰቡ በሀገሩ የተካሄደውን የብሔራዊ ቡድን ጨዋታ ማየት ባይችልም ባለማየቱ የተሰማውን ሀዘን ግን በተገኘው አስደሳቹ ድል መሸፈን ችሏል። አማኑኤል ገብረ ሚካኤል፣ ጌታነህ ከበደ፣ አቡበከር ናስርና ሽመልስ በቀለ ከመረብ ባሳረፏቸው አራት ግቦች ነው ዋሊያዎቹ ማዳጋስካርን 4-0 ረትተው ለማክሰኞ ለነገው አጓጊ ፍልሚያ የተዘጋጁት። ዋሊያዎቹ ባለፉት ሶስት ጨዋታዎች 11 ግብ ማስቆጠር ሲችሉ የተቆጠረ አንድም ግብ አለመኖሩ አሰልጣኙ የተከላካይ መስመራቸው ላይ እየሰሩ ያሉት ስራ እየሰመረ መምጣቱ ያሳያል። ይሄ በጣም እጅጉኑ ድንቅ ድንቅ ቁጥር ነው ውድ አድማጮቼ፣ ምክንያቱም ባለፉት ሶስት ጨዋታዎች 11 ግብ አስቆጥሮ፣ ካልተሳሳትኩ የወዳጅነት ጨዋታውንም የሚያካትት ይመስለኛል። 11 ጨዋታዎችን 11 ጎሎችን ማስቆጠር ቀላል አይደለም። በማላዊ ጨዋታ አራት አስቆጥረዋል። ከዛ በተጨማሪ በኮትዲቫሩ ጨዋታ አራት አስቆጥረዋል። ከዛም ባለፈ በኒጀሩ ጨዋታ ደግሞ ሶስት ግቦችን ማስቆጠር ችሏል። 11 ግቦች ቀላል ግቦች አይደሉም። ይሄ በጣም እጅጉኑ ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው። ከዛ በተጨማሪ ደግሞ ማስቆጠሩ ብቻም አይደለም፣ ማስቆጠሩ ብቻ ሳይሆን የተቆጠረባቸውም ምንም ግብ አለመኖሩ ይሄ በጣም በዋሊያዎቹ በኩል ምን ያህል ስራዎች እየተሰሩ እንደሆነ የሚያሳይ ነው። ከዛ በተጨማሪ አሰልጣኙ በክለቡ ተጠባባቂ የነበረውን ተክለማርያም ሻንቆን ወይም ደግሞ ጎሜዝን በቋሚነት ተጠቅመው መረባቸውን ሳይደፈር መውጣቱ ቁማሩን እንዲያሸንፉ ረድቷቸዋል። ጨዋታውን የመሩት የካሜሮን አርቢትሮች ጨዋታውን በጥሩ ሁኔታ መምራታቸው ደግሞ አስመዝግኗቸዋል። በዛ ጨዋታ ላይ 58 የልዑካን ቡድን ይዘው ባህር ዳር ጃካራንዳ ሆቴል ያረፉት ማዳጋስካሮች ከሽንፈቱ በፊት የነበሩበትን መሪነት ለዋሊያዎቹ ለማስረከብ ተገደዋል። አሰልጣኝ ውበቱ አባተ በነበራቸው የካትሪክ ስፖርት ጋር በነበራቸው ቆይታ ላይ በዋነኝነት የተናገሩት መላ ኢትዮጵያን በአንድነት የሚያስተሳስር ድል በመመዝገቡ በጣም ተደስቻለሁ። በጥሩ ሞራል ላይ እንገኛለን። ከእግዚአብሔር ጋር ኮትዲቫርን ረተን እናልፋለን ብዬ አምናለሁ። አሰልጣኝ ውበቱ አባተ ተናግረዋል። ይህንን ንግግር ተናግረዋል። እንግዲህ እኛም በዚሁ ለሀገራችን ለኢትዮጵያ ብሔራዊ ቡድን ድል እንዲያደርግ ምኞታችንን እንገልጻለን። ይህ ብቻ አይደለም። የኢትዮጵያ ብሔራዊ ቡድን የእሁድ ዕለት ልምምዱን በአቢጃን ሰዓት አቆጣጠር ከቀኑ 7 ሰዓት፣ በኢትዮጵያ ሰዓት አቆጣጠር ደግሞ ከቀኑ 10 ሰዓት ልምምዱን ሰርቷል። ብሔራዊ ቡድኑ የፊታችን ማክሰኞ በነገው ዕለት በዚሁ ከኮትዲቫር ጋር በዚሁ ሰዓት ከኮትዲቫር ጋር ጨዋታቸውን የሚያደርጉ ይሆናል። 1 ሰዓት 3 ሰዓት ወደ ኋላ ይሄዳል ማለት ነው። ቅድም ላይ 3 ሰዓት ወደፊት ይሄዳል ነበር ያልኳችሁ። 3 ሰዓት ወደ ኋላ የሚሄድ ነው የሚሆነው። በእኛ 10 ሰዓት ሲሆን በእነሱ 7 ሰዓት ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። የዋሊያዎቹ አጥቂ የሆነው አቡበከር ናስር የኮት ዲቫር ተጫዋች መጎዳት ለእኛ ምንም ጥቅም የለውም፣ ሁሉም ባሉበት አሸንፈን ማለፍ ነው የምንፈልገው፣ አቢጃን ላይ አዲስ ታሪክ እንጽፋለን ሲል አቡበከር ናስር ተናግሯል።
ይህ በጣም የሚያስደስት ነው። በጣም በነገው ዕለት ጨዋታው በጣም አጓጊ ጨዋታ ነው። እጅጉኑ የሚያጓጓ ጨዋታ ነው። ከዚህ በፊት በዚሁ ላይ ነግሬያችሁ ነበረ። የኢትዮጵያ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድም መልካም ምኞታቸውን አስተላልፈዋል። ያንን በድጋሚ የምገልጽላችሁ ወይም የምነግራችሁ ይሆናል። ከዛ በመቀጠልም ደግሞ የመንሱር አብዱልቀኒንም እንዲሁ አክዬ የምነግራችሁ ይሆናል። በመልእክታቸውም የኢትዮጵያ ብሔራዊ ቡድን የእግር ኳስ ቡድን ወደ አፍሪካ ዋንጫ የማለፍ እድሉን አስፍቷል። ከተለያዩ አካባቢዎችና ቡድኖች የመጡ ተጫዋቾች በአንድ ዓላማ ተጫውቶ ያስገኙት እድል ትልቅ አርአያነት አለው። በቀጣዩ ጨዋታቸው መልካሙ ሁሉ እመኝላቸዋለሁ ሲሉ በትዊተር ገጻቸው ላይ አስነብበዋል። ይህ ብቻ አይደለም። የብስራት ስፖርት አዘጋጅ የሆነው ታዋቂው እና ተወዳጁ መንሱር አብዱልቀኒም የራሱን መልእክት ለዋሊያዎቹ ማስተላለፍ ችሏል። ስራው አልተጠናቀቀም። ማክሰኞ ጨርሱትና ፖለቲካ የረበሸውን ህዝባችሁን በእግራችሁ ምታት ሰብስቡት። ሁሉም ያያችኋል። አንድነትን አሳዩት። የረሳውን ህብረት አስታውሱት። ችግሩን አስረሱት። ቁስሉ ባይሽር እንኳን ማስታገሻ ሁኑለት። የወዲያኛው መንደር ከዚህኛው ሰፈር ጋር ተቀላቅላችሁ ወደ ህብረቱ መልሱት። በጋራ የሚደሰትበትን እድል ስጡት። በእግር ኳስ እግር ኳስ ከስፖርትም በላይ ነው መሆኑንም አስተምሩት ሲል የታዋቂው የሆነው የብስራት ስፖርት አዘጋጅና ተወዳጁ ጋዜጠኛ መንሱር አብዱልቃኒ ለዋሊያዎቹ መልእክቱን አስተላልፏል። እንግዲህ ውድ አድማጮቼ የነገውን ጨዋታ በእጅጉ የምንጠብቀው ጨዋታ ነው። ከዚህ በፊት ከ8 ዓመታት በፊት የኢትዮጵያ ብሔራዊ ቡድን ከሱዳን ጋር በሚጫወትበት ጊዜ የመጨረሻው ጨዋታው እንደዚህ አይነት ስሜት ነበረ። በጣም የሚያስደስት ነው። ወደ አፍሪካ ዋንጫ አልፈን ደግሞ የምንደሰትበት ምሽት ይሆናል። የነገው ዕለት ምሽት ወደ አፍሪካ ዋንጫ አልፈን የምንደሰትበት ምሽት እንደሚሆን እየተጠበቀ